በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁ? እንዴት ከረማችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ ማለዳ የእግዚአብሔርን ቃል አብረን ከመመልከታችን በፊት ያው አጠር ያለ ነገር ዛሬ ለመናገር እሞክራለሁ፣ የጌታ ምሕረት ስላለን። ከጥቂት ሳምንታት በፊት የተፈጠረን ነገር ያው ሁላችሁም ታውቃላችሁ። በአንድ ቤተሰብ ውስጥ በተፈጠረ ሐዘን ምክንያት ይሄ ቤተሰብ በብዙ ጸሎትና ምልጃ ወንድማችን ሰለሞን ጥላሁን በሕመም በነበረበት ጊዜ ሁሉ ዋጋ ከፍላችኋል። እግዚአብሔርን ለምናችኋል፣ ተማጽናችኋል፣ የእግዚአብሔርን ፊት ፈልጋችኋል። የዛም ቤተሰብ ሸክም አብራችሁ ተሸክማችኋል፣ አልቅሳችኋል። ወንድማችን ደግሞ በእግዚአብሔር ፈቃድ ወደ ክርስቶስ እረፍት ከተሰበሰበ በኋላም ለሙሉዬ፣ ለዘፍጥረትና ለዘጸአት የእግዚአብሔር ጸጋ እንዲበዛላችሁ ብዙዎቻችሁ በተለያየ መንገድ በእግዚአብሔር ፊት ጸልያችኋልና ባለፈው ለነበረው መታሰቢያ ፕሮግራም የምስጋና መልእክት ልካለች። ግን በዛ ላይ ላልነበራችሁ ለእያንዳንዱ የምስራቅ አጥቢያ መሠረተ ክርስቶስ ቤተክርስቲያን አባላት እግዚአብሔር ይባርካችሁ። ጸሎታችሁ፣ ምልጃችሁ፣ ለቤተሰቤ ያላችሁ ሐሳብ ሁሉ ደግፎኛል። ስለዚህ በጣም ነው ማከብራችሁ መወዳችሁ። እግዚአብሔር ይባርካችሁ በልልኝ ብላ ይሄን አደራ ሰጥታለች። እግዚአብሔር ይባርካችሁ። አሁንም ጸሎታችንን ለዚህ ቤተሰብ እንቀጥላለን። ዛሬ የምንመለከተውን የመጽሐፍ ቅዱስ ክፍል ከማየታችን በፊት አጭር ጸሎት አብረን እንጸልያለን። እናመሰግንሃለን አምላካችን ቅዱስ እግዚአብሔር ሆይ በጌታችን በልጅ በኢየሱስ ክርስቶስ ስም። ስለዚህ ደግሞ አዲስ እድል እንደገና ደግሞ በፊትህ እንድንቀርብ ጌታ ሆይ አንተን እግዚአብሔርን እንድናመልክ ደግሞ በዚህ ማለዳ የምትናገረንን ድምፅ እንደገና እንድንሰማ የማለዳው አዲስ ምሕረት እኔና ወገኖቼን ስላገኘን በጌታችን በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ያልጠፋ ነው ካንተ ከእግዚአብሔር ምሕረት የተነሳ ነው። የሚያጠፋ የኔ የሆነ የሚያጠፋ የወገኖቼ የሆነ በጣም ብዙ ድካም አለ። እግዚአብሔር ሆይ እኛን ሊያጠፋ የሚችል ብዙ እግዚአብሔር አምላክ ሆይ ዙሪያችንን የከበበ ክፋት አለ። አቤቱ ጌታ ሆይ ያልጠፋ ነው ካንተ ከእግዚአብሔር ከአምላካችን ገናና ምሕረት የተነሳ ስለሆነ የማተኛ የማታንቀላፋ ያጠርከን የከበብከን እጆችህን በእኛ ላይ ያደረክ አምላካችን እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እድሜ ሲጨመርልን ለምን እንደተጨመረልን ጌታ ሆይ አንተ ታውቃለህ። በተለያየ መልክ ነግረህናል። ዛሬም ደግሞ ትናገረናለህ ጌታ ሆይ። ዛሬ ግን ስንሰማህ ጌታ ሆይ በናዝሬቱ ጌታ በኢየሱስም እኔ እለምንሃለሁ። ቃልህ ሕያውና ሰራተኛ ነው፣ የሚሰራም ነው፣ የሚለውጥ የሚያድስ ነው። አቤቱ የሚገርዝ ነው፣ የሚያፈርስ የሚያቃጥል ነው፣ እንደገና የሚገነባ ነው። በዚህ ችሎታው በዚህ አቅምና ጉልበቱ ቃል በኢየሱስ ስም ወደ እያንዳንዳችን ሕይወት እንዲመጣ ከዚህ ቀደም እንደሰማነው ሳይሆን እግዚአብሔር አምላክ ሆይ ለለውጥ እንዲመጣ፣ ለእርምጃ ለውሳኔ እንዲመጣ እኔንም ይህንንም ሕዝብን እንድትረዳ ቤተ ክርስቲያንን እንድታግዝ በጌታ በኢየሱስ ስም እለምንሃለሁ። በአንተ መልእክትና በእኛ መካከል ጣልቃ የሚገባ የትኛውም አቅምና ጉልበት በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። ስም ከፍ ከፍ ይበል። መንፈስ ቅዱስ ጊዜውን ሁሉ ተረከብ። በጌታችን በኢየሱስ ስም አሜን። ቤተ ክርስቲያን በእነዚህ ሰሞናት ከአዲስ ኪዳኗ ቤተ ክርስቲያን ከሐዋርያት ቤተ ክርስቲያን ጋር እያስተያየናት ያለንበትን ደረጃ ያለንበትን ሕይወት እየገመገምን እያጠናን ያለ ነው የሐዋርያት ስራን በተለያየ መልክ። ዛሬ ደግሞ ለእኔ የተሰጠኝ ክፍል የሐዋርያት ስራ ምዕራፍ 8 ነው። እውነቱን ለመናገር ይሄ ከተነገረኝ በኋላ ለማጥናት ስሞክር ፍርሃት ፍርሃት ነው ያለኝ። ስለ ወንጌል ነው የሚናገረው። ቅድም ወንጌላዊ በላይ ነው ያነበበው የሉቃስ ወንጌል። ማንም እኔ ሊከተል ቢፈልግ ራሱን ይካድ። ራሱን የካደ ሰው የሚያደርገውን ነገር ስለሆነ ክፍሉ የሚናገረው የክርስቶስን መስቀል የሚሸከም ሰው ይህንን የመረጠ የሚተገብረው ተግባር ስለሆነ ፍርሃት ፍርሃት አለኝ።
በግል ሕይወታችን በተለያየ መንገድ ጌታ ያስተማረን ነገር ብንናገር ብንመሰክር ደስ ይላል። ይሄ ግን በጣም ከባድ ነገር ነው፣ ስለ ወንጌል መናገር። መጽሐፍ ቅዱሳችን ያው ወንጌል ምን እንደሆነ ሲናገር ወንጌል የምስራች እንደሆነ ይነግረናል። የምስራች አይደል? ሉቃስ ምዕራፍ 2 ቁጥር 10 ላይ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ ብሎ መልአኩ ወደ እነዚህ እረኞች እንደመጣ እናውቃለን። የምስራች ነው ወንጌል። እኛ ጋር ግን የምስራች መሆኑ እርግጠኛ፣ እኔ ጋር ግን የምስራች መሆኑ እርግጠኛ አልሆናል። ምክንያቱም የምስራች ብዬ ይሄን ወንጌል ላልሰማ ባጠገቤ ላለ ሁሉ የምናገረው ነገር ስላልሆነ የምስራች ነው ግን ገብቶኛል የምስራች መሆኑ ብዬ እንድጠይቅ አድርጎኛል። ምንድነው የምስራቹ? ይሄ የወንጌል የምስራች ምንድን ነው? ታውቃላችሁ፣ ወንጌልን ለመጀመሪያ የሰበከው ራሱ እግዚአብሔር ነው አይደል? ለአብርሃም ወንጌልን ነው እግዚአብሔር የሰበከው። ለነገሩ የጀመረው ከዘፍጥረት ምዕራፍ 3 ጀምሮ ነው እግዚአብሔር ይህንን የምስራች መናገር የጀመረው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ተናገረ። ይሄ የምስራች የወንጌል ቃል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ደግሞ ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ስለ ክርስቶስ ኢየሱስ ስለ ጌታችን ነው የምስራች ወንጌል። ሌላ የምስራች ወንጌል የለም ለኛ የተሰጠን። ስለ ኢየሱስ የምስራች ብሎ መናገር ከባድ ነው። ማን ነው? ያሳፍራል። ማን ነው? አይመጣልንም። ማን ነው? አይመጣልኝም ማለት ነው። መጽሐፍ ቅዱስ እንደሚል አለ። ያው ሳስበው ሐዋርያ ጳውሎስ ሲናገር መጽሐፍ እንደሚል ስላለ በእርግጥ የወንጌል መጽሐፍ በሱ ጊዜ ጽፎ ነበር እንዴ እያልኩ ነበርና መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ከዛ ደግሞ ተቀበረ። መጽሐፍ ደግሞ እንደሚል በሶስተኛው ቀን ተነሳ። ይሄን ነው እኔ የተቀበልኩት፣ ይሄን ነው ደግሞ እኔ ለእናንተ ያቀበልኩት አለ ሐዋርያ ጳውሎስ። ይሄ ነው የምስራቹ። ለምንድን ነው ኢየሱስ ክርስቶስ የምስራች የሆነው? ለምንድን ነው መሞት ያስፈለገው? ለምንድን ነው መነሳትስ ያስፈለገው ኢየሱስ ክርስቶስ? ምክንያቱም ሰው በኃጢአትና በበደል ምክንያት ከእግዚአብሔር ተለይቶ ነበር። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ጻድቅ የለም አንድ ስንኳ። እና እግዚአብሔር የሰው ልጅ በዚህ መንገድ እንዲጠፋ አልፈለገም። ለዚህ ነው ሐዋርያ ጳውሎስ ሲናገር ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበለው የሚገባ ነው። ምክንያቱም ይሄ የምስራች ነው። የምስራችነቱ እኛን ከእግዚአብሔር ጋር ማስታረቅ ብቻ ሳይሆን እኛን ከራሳችን ጋር እንደ ህብረተሰብም የሚያስታርቅ እንደሆነ ሲናገር እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ጥልንም በመስቀል ገድሎ በእርሱ ሁለታቸውን አንድ አካል ያደረገ ከእግዚአብሔር ጋር የሚያስታርቅ ነው። ይሄ ታላቅ የምስራች ነው የጌታችን የኢየሱስ ክርስቶስ ወንጌል። እኛም ብቻ አይደለም የሚያስታርቀው ከእግዚአብሔር ጋር፣ እኛም ብቻ አይደለም የሚያስታርቀው ከሌላ society ጋር፣ በኋላ እንመለከተዋለን። ነገር ግን ይሄንን የማይፈልገውን የጨለማ አቅም እርሱን ደግሞ ሞትንና በሞት ላይ ስልጣን የነበረውን ድል ነስቷል። ምናልባት ወንጌልን ለመስበክና ለመናገር ብትፈሩ፣ የሞት ኃይልን አቅምን ብትፈሩ፣ የሰይጣንን ኃይል ዲያብሎስን ብትፈሩ፣ እሱን በመስቀሉ ስራ ድል ነስቶታል። ስለዚህ የምስራቹን መናገር ትችላላችሁ። ይህ ብቻ አይደለም የምስራቹ ቃል። ጌታችን ኢየሱስ ሲናገር ስፍራ ላዘጋጅላችሁ ደግሞ ሄዳለሁ። ስፍራ ካዘጋጀ በኋላ እኔ ባለሁበት ደግሞ እናንተም እንድትሆኑ። ይህ እኮ ታላቅ የምስራች ነው። እኔ ባለሁበት፣ ኢየሱስ ባለበት፣ 70-80 ዓመት አይደለም የምንኖረው፣ እሱ ባለበት። በህመምና በበሽታ በሐዘን በጉስቁልና በኃጢአት አይደለም የምንኖረው፣ እሱ ባለበት። ግን ኢየሱስ ባለበት ደግሞ እናንተ እንድትኖሩ መጥቼ ሁለተኛ ወስዳችኋለሁ። ይህ እኮ ታላቅ የምስራች ነው። ምንድነው የለጎመኝ? አያስፈራ? ብዙ የምስራቹን ቃል የምትናገሩ የምትመሰክሩ ትኖራላችሁ። ጌታ ይባርካችሁ። እኔ ግን ይህን ቃል ለመናገር ሳስብ በጣም እያስፈራ እያስፈራ። ይሄ የምስራች የእኛን identity የእኛን ማንነት ሁሉ የለወጠ ነው አይደል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች። ሐዋርያው ዮሐንስ ሲናገር የእግዚአብሔር ልጆች ተብለን ልንጠራ፣ ንግግሩ እኮ ሌላ ነገር አለው። መገረም መደነቅ እኮ አለው ንግግሩ ላይ ዮሐንስ ሲናገር ተብለን ልንጠራ እኛ የእግዚአብሔር ልጆች። አብ እንዴት ያለውን ፍቅር ቢሰጠን ነው? እግዚአብሔር እንዴት ቢወደን ነው እኛ የእግዚአብሔር ልጆች ልንባል? ግን እንዲህ ተወድጄ የእግዚአብሔር ልጅ የሚያደርገውን ነገር ስለ አባቱ የሚያወራውን አላወራም። አያሳዝንም? ቤተክርስቲያን ይሄንን ነገር ነው እንደገና remind ልታደርገን ፈልጋ ይመስለኛል ይህን ክፍል እንድንናገር የወደደችው። ወንጌል ፈጽሞ የሰው አጀንዳ እንዳልሆነ፣ ወንጌል ፈጽሞ የእኛ እቅድና ራእይ የቤተ ክርስቲያንም እቅድና ስትራቴጂ እንዳደለ አይደለም፣ የራሱ የእግዚአብሔር ራእይ የእግዚአብሔር አጀንዳ እንደሆነ እየጻፍኩ ነበር ሰሞኑና እግዚአብሔር የበለጠ ሊወቅሰኝ ሊገስጸኝ ፈልጎ እንደሆነ አላቅም። ደግሞ በዚህ ሳምንት ውስጥ የነበራችሁ ታውቃላችሁ፣ ካለፈው ሮብ ጀምሮ እዚህ በእኛ መካከል አሉ እንግዶች ከአየርላንድ፣ ከሆንግ ኮንግ እና ከአሜሪካ የመጡ ሚሽነሪዎች አገር አቋርጠው እናንተ ኢትዮጵያውያን ተቀምጣችኋል ወይ ወንጌል ይዛችሁ ውጡ ሊሉ። የእግዚአብሔር ራእይ፣ የእግዚአብሔር ህልም፣ የእግዚአብሔር ፍላጎት፣ የእግዚአብሔር ንግግር ከፍጥረት መጀመሪያ ጀምሮ እስከ ዛሬዋ ሰዓት ድረስ ወንጌል ነው። አራያ ግን ያንተ ራእይ ምንድን ነው? ያንተ ፍላጎት ምንድን ነው? ያንተ ረሃብ ምንድን ነው? ጥሩ ነው እንደ normal ሰው ማሰብ፣ ጤነኛ መሆን፣ ስራ መስራት፣ ልጆች ማሳደግ፣ የተሻለ ኑሮ ውስጥ መግባት ወዘተ። እሱ እጭቅ ብሎ ነው ልባችንን የሞላው እና እግዚአብሔር ለሚጮሁ የራእዩ ጩኸት ቦታ ቦታ የሰጠሁት አልመሰለኝም እና ደጋግሞ እግዚአብሔር strike የሚያደርገው በእንደዚህ አይነት ቃል በምክንያት ይሆን? ይህም ቀን ደግሞ አብሮ የተገናኘው ላለው ወንጌል የእግዚአብሔር ራእይ ነው። እግዚአብሔር ምንድነው ልብ ውስጥ የሚንተከተከው? ምንድነው መናገር የምትፈልገው ከተባለ ከዘፍጥረት 3 ጀምሬ እስከ ዛሬ የምናገረው ወንጌል የምስራቹን ንገሩልኝ ነው የምለው። ደግሞ የሰጠሁት ለእናንተ ነው፣ ለሰዎች ነው እንጂ እልፍ አእላፋት ቅዱሳን መላእክት አጠገቡ አሉ። በሰከንድ በማይክሮ ሰከንድ መሄደው መናገር የሚችሉ ግን እግዚአብሔር እንደዛ አላደረገም። ለእናንተ ለእኔ ይህንን እግዚአብሔር በልቡ ውስጥ ያለውን ራእዩን፣ ሸክሙን፣ ፍላጎቱን ወንጌል የተባለውን የልጁን የኢየሱስ ክርስቶስን የምስራች እንድንናገር ይሄ ነው ራእይ አለ። እና እስቲ ዛሬ ትንሽ ጠጋ ጠጋ እያደረግን ከውስጥ የምንቀንሰው ነገር ካለ፣ downsize የምናደርገው የምናስወግደው ካለ፣ ይበቃል የምንለው ነገር ካለ አስወግደን ግን የእግዚአብሔርን ራእይ፣ የእግዚአብሔርን ፍለጋ፣ የእግዚአብሔርን ሐሳብ፣ ይሄንን ወንጌል እንደው በልባችን ውስጥ መንፈስ ቅዱስ ቢለኩሰው ባለቤቱ እግዚአብሔር ብቻ ስለሆነ። የጌታችንን የኢየሱስ ክርስቶስን አገልግሎት ስትመለከቱ ይህንን የምስራች ቃል በከተማ ሁሉ እየዞረ የእግዚአብሔር መንግሥት ቀርባለች እያለ ወንጌልን እንደሰበከ መጽሐፍ ቅዱስ ይናገራል። ይህንን አደራ ከጨረሰ በኋላ ጌታችን ኢየሱስ ክርስቶስ የሚያስፈልገውን መስዋዕትነት ቅድም እንዳየነው በቀራንዮ መስቀል ላይ በመሞት፣ በመቀበር፣ ከሙታን ደግሞ በሦስተኛው ቀን በመነሳት፣ ለብዙዎች በመታየት ከዛ በኋላ ወደ ሰማይ አረገ። ግን ከማረጉ በፊት እንደዚህ ነው ያለው። ታውቃላችሁ፣ የዘላለም ደህንነት የሆነውን የማይለወጠውን ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። ስንት የሚሰጠው ነገር እያለው እግዚአብሔር፣ ስንት የሚሰጠው ነገር እያለው ኢየሱስ ከፀሐይ መውጫ እስከ መጥለቂያዋ ድረስ ይሄንን እኮ ነው፣ ይሄ የማይለወጠውን ቅዱሱን ወንጌል በእጃቸው፣ ሶፊ በእጅሽ ላከው። ይሄን ያለኝ ለአንቺ የምሰጥሽ፣ ይሄን ሁሉ መንገድ የሄድኩት ይሄን ላደርግ ነው፣ ይኸው ሰጠውሽ ብሎ ሄደ። ግን ያውቃል፣ እኛ ደግሞ በኃይላችን ብዙ ደካሞች እንደሆነን ደግሞ ያውቃል። እንደማንበረታ ያውቃል። ብዙ ድካም የከበበን ሰዎች እንደሆነ ያውቃል። ግን እያወቀ ነው ይሄን ያደረገው። ግን ምን አለ? መንፈስ ቅዱስን ደግሞ እልክላችኋለሁ አለ። ጌታችን ኢየሱስ ክርስቶስ የለመነውን ይሄን እግዚአብሔር ቀድሞ የተናገረውን ተስፋ ወደ ሰማይ ከሄደ በኋላ በበዓለ ሃምሳ ቀን እንደምናውቀው መንፈስ ቅዱስን ለቤተ ክርስቲያን ለቅዱሳን ላከ። የመንፈስ ቅዱስ ኃይል በእናንተ ላይ በወረደ ጊዜ የዚያን ጊዜ ይሄን አደራ የምትወጡበትን ኃይል ትቀበላላችሁ። ከቤታችሁ ጓዳ ከኢየሩሳሌም ጀምሮ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። እንዴ ሌላ ነገር የለውም እንዴ እግዚአብሔር? አዎ ሌላ ነገር የለውም። ቢኖረው ኖሮ ይነግረን ነበር፣ ግን የለውም ሌላ። እኔ ግን ሌላ ነገሮችን ፈጥሬ ፈጥሬ እየኖርኩ ያለሁት እግዚአብሔር ጋር ሚዛን እየደፋ አይደለም። እግዚአብሔር ጋር ሚዛን የሚደፋው ወንጌል ብቻ ነው። ደግሞ ማመኔ፣ ደግሞ የእሱ ባሪያ ልጅ መሆኔ፣ ደግሞ እከተልሃለሁ ማለቴ፣ ከዛ ደግሞ አጀንዳ አይደለም ማለቴ አይገርምም? የልብ ትርታ ግን የኔ ልብ ትርታ አይደለም። ግን ኑሮዬን አሳካ፣ ጤናዬን መልስ፣ ጓዳዬን ባርክ፣ ልጆቼን አሳድግ፣ ይሄን እንደዚህ አርግ ብለን እግዚአብሔር fixer አርገ ነው፣ ጠጋኝ አርገ ነው። ለዚህ እኮ ነው ጳውሎስ በዚህ ምድር ላይ ብቻ ኢየሱስን ተስፋ ካደረግነው ከሰው ሁሉ ይልቅ ምስኪኖች ነን። ሰው የምስኪን ሕይወት ነው የምኖረው። እግዚአብሔር ከሰማይ ሲያይ የልቡ ትርታ ወንጌል በእኔ የማይደርስ ከሆነ አንተ ምስኪን አራያ፣ ቸር ነው እግዚአብሔር፣ ኑር ኑር። ግን ማጨበጭብል እንዳይመስልህ። አፍሬበት ከሆነ ያፍርብኛል። ስለዚህ አማኝ ሁሉ ቤተክርስቲያን እኔን ጨምሮ ይሄን የወንጌል አደራ ለመወጣት የወንጌሉ ባለቤት ራሱ ኢየሱስ ከአንተ ጋር ሆናለሁ፣ ከእናንተ ጋር ሆናለሁ። ማቴዎስ 18 ይቅርታ 28 20 ላይ አይደል? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ። ወንጌልን ብቻ አይደለም እኮ የምሰጥህ፣ እኔም አብሬ እሆናለሁ። So ባለቤቱ አብሮኛል። ባለቤቱ ብቻ አይደለም ግን አብሮኝ የሚሆነው ይሄ የማይለወጠው የዘላለም ወንጌል የቃሉ መልእክት ቃሉ አብሮኝ ያለው እሱ ብቻ አይደለም። አቅም፣ ኃይል፣ ጉልበት የሚሰጠው ምስክር የሚያደርገው መንፈስ ቅዱስ አብሮኝ ያለው። ምን ጎደለ? ምን ጎደላችሁ? ምን ጎደለኝ እኔ? ቤተክርስቲያን ምን ጎደላት? ባለቤቱ ካለ፣ ቃሉ ካለ፣ መንፈስ ቅዱስ ካለ ምንድነው የጎደለን? ምን እንደጎደለን እኔ አላቅም፣ ግን እያንዳንዳችን የጎደለንን እንፈትሽ፣ ምስክር መሆን ያቃተንን። ይህን የተቀበለች የመጀመሪያዋ ቤተ ክርስቲያን መንፈስ ቅዱስ በእነሱ ላይ ከወረደበት ቀን ጀምሮ ይህንን አሁን የማነበው ምዕራፍ ከማንበቤ በፊት እስካለው ምዕራፍ 7 ድረስ አደራውን በጣም ሲወጡ ነበር። እና ብዙ የወንጌል revival እንደነበር እናውቃለን በዛች በአዲሷ በኢየሩሳሌም በነበረችው ቤተ ክርስቲያን። ከዛ እስጢፋኖስ እንደተገደለ ታሪኩ ይነግረናል። እስጢፋኖስ ከሞተ በኋላ ግን ከባድ ስደት በቤተ ክርስቲያን ላይ መጣ አይደል? ከዛ ሁሉም ተበተነ ይላል። ከሱ ነው የምጀምረው ዛሬ። አነባለሁ በጌታችን በኢየሱስ ስም። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደረጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮሁ ወጡ፣ ከብዙ ሰዎች ይወጡ ነበርና፣ ብዙም ሽባዎችና አንካሶች ተፈወሱ። በዚያም ከተማ ታላቅ ደስታ ሆነ። በኢየሩሳሌምም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረደ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ በእነሱ በአንዳቸው ላይ እንኳን ገና አልወረደም ነበር። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። በኢየሩሳሌም ታላቅ ስደት ሲነሳ ሰው ሁሉ ከኢየሩሳሌም ውጭ ወዳሉ አገሮች ወደ ይሁዳና ወደ ሰማርያ ተበተኑ። አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚሉት ምናልባት በኢየሩሳሌም አካባቢ ይህን revival እየተሟሟቁ በጣም ብዙ የቆዩ ሊሆኑ ይችላሉና መውጣት የሚባለውን ነገር በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር እንዳላቸው ኢየሱስ ምናልባት የሚቀጥለውን step ብዙ ያልተንቀሳቀሱ ሊሆኑ ይችላሉ። ስደት መጣ፣ መከራ መጣ እና ሁሉም ተበተኑ። ይህንን የክርስቶስ ኢየሱስ ወንጌል ሲናገሩ የነበሩ ሁሉ ተበተኑ፣ ከአገር ወጡ። የሚገርመው ግን ሐዋርያት ግን አልወጡ። ሰው ሐዋርያቶቹ ካልወጡ፣ ዋናዎቹ ካልወጡ፣ እነዚህ የተበተኑ አማኞች በቃ የስደትን ሕይወት ለመቅመስ በዛ በሚሄዱበት አገር ኑሮ ለማቋቋም መሄድ ብቻ ነው። እንደገና መከራ ያዩበትን፣ ስደት ያዩበትን ይሄንን ወንጌል ደግሞ የሌላ የይሁዳና የሰማርያ ሀገር ይዘው አይሄዱም፣ አይናገሩም። ለምን መከራ ይቀበላሉ? ግን እንደዛ አይደለም። የተበተኑ ሁሉ፣ የተሰደዱ ሁሉ በየሄዱበት ከተማ መከራ የተቀበሉበትን፣ ከአገር የተባረሩበትን ምክንያት የሆነውን ወንጌል ሰበኩ። አንዳንድ ጊዜ በዚህ የእግዚአብሔር መንግስት አገልግሎት ወይ በወንጌል ጉዳይ መከራ ሲመጣ አሁን ደግሞ break፣ አሁን ደግሞ እስቲ አረፍ እንበል እንዴ። እነዚህ ሰዎች ግን በወንጌል ምክንያት ሲበተኑ በሄዱበት አገር ሁሉ ይሄንኑ የተበተኑበትን ምክንያት የሆነውን ወንጌል እየተናገሩ ነው የዞሩት። ዝም የማያስብል የወንጌል መልእክት በውስጣቸው በመንፈስ ቅዱስ አማካኝነት ያንገበግባቸው ነበር። ሌላ መከራ፣ ሌላ ስደት እንደሚያመጣባቸውም እንኳን ቢያውቁ የእግዚአብሔር የልብ አጀንዳ ዝም አይባልም ያሉ ሰዎች ነበሩ። ከእነሱ መካከል አንዱ ከዲያቆናት መካከል ከነበረው ፊልጶስ ነበር። ይሄ ፊልጶስ ወደ ሰማርያ ነው የወረደው። ሰማርያ ለአይሁዶች በተለይ ከኢየሩሳሌም ለመጡ ጠላቶች ናቸው። ጣዖት አምላኪዎች ናቸው። የራሳቸውን መሰዊያ ያቆሙ ናቸው። በብዙ የመጽሐፍ ቅዱስ ክፍል በተለይ በብሉይ ኪዳን ጉዳይ የማይቀባበሉ ናቸው። ግን ፊልጶስ እሱ አልታየውም። የታየው ምንድን ነው? የእግዚአብሔር ሰዎች ፍጥረታት እንደሆኑ ነው። በባህል አብረውኝ ናቸው እንዴ? በነገድ አብረውኝ ናቸው እንዴ? በቋንቋ እንግባባለን እንዴ? በእምነት እንቀራረብ አይደለም ያለው። ይሄም ሰው ወንጌል ያስፈልገዋል፣ እችም ሴት ኢየሱስ ያስፈልጋታል እያለ ፊልጶስ ወደ ሰማርያ ወርዶ ብዙ barrier ባለበት፣ ብዙ እንከን አለ በሚባልበት፣ በማይደፈርበት ዝቅ ብላችሁ ስታነቡ ሐዋርያት ሰሙ እንዴ አማኞች ሰማርያ ገብተው ወንጌል ሰበኩ። አዎ ሰበኩ። እንዴ አልጠበቁም ነበር መሰለኝ። ሰማርያ ገብቶ ፊልጶስ ወንጌል ሰበከ። እሺ ትንሽ ነገሮች ልናገር። ይህ የክርስቶስ ኢየሱስ ወንጌል ሲሰበክ ምንድን ነው የሚሆነው? ትንሽ አንድ አምስት ነጥቦችን በችኮላ ልናገር። ምናልባት ይሄ መሆኑ እኛን የሚያነሳሳን ከሆነ የመጀመሪያው መጽሐፍ ቅዱስ እንደሚናገር በዚህ ክፍል ውስጥ ሰዎች ይድናሉ። ይሄ ነው ትልቁ target። ሰዎች ይድናሉ። በጨለማ ውስጥ ያሉ፣ በአመፅ ውስጥ ያሉ፣ በስራት ውስጥ ያሉ፣ በክህደት ውስጥ ያሉ፣ በዘላለም እርግማን ውስጥ ያሉ ሰዎች ታውቃላችሁ፣ እግዚአብሔር ዋጋ የሚሰጠው ነገር ሰው እንደሆነ ይህን የምናውቀው ልጁን በመስጠቱ ነው። እግዚአብሔር ዋጋ የሰጠውን ሰው ገንዬ እኔ አይቼው ዋጋ ሳልሰጠው ወንጌል ሳልነግረው ትቼው ብሄድ ምን ይባላል? ሮሚ አያስደነግጥም? እግዚአብሔር ዋጋ ሰጥቶት ለዚህ ሰውዬ ወንጌል ልነግረው ሲገባን እኔ ግን ዋጋ ሳልሰጠው አልፌው ብሄድ እግዚአብሔር የአምልኮ ስርዓት ላይ አይደለም ዋጋ የሚሰጠው ሰው ላይ ነው። ሰው ከየትኛውም ነገድ ይሁን ሰው፣ ምንም አይነት እምነት ይኑረው ሰው መሆኑ በቂ ነው።
እና እነዚህ ሰዎች ይድናሉ። እናውቃለን በመጽሐፍ ቅዱስ አንድ ሰው እኮ ነው ወደ እግዚአብሔር መንግስት ሲገባ እግዚአብሔር ጋር ምን ይሆናል? በመንግስተ ሰማይ ምን ይሆናል? ታላቅ ደስታ። ምንድን ነው የሚያስደስተን እኛን ግን? እግዚአብሔር ሲደሰት ማየት ካላስደሰተን። ፊልጶስ ግን ወደ ሰማርያ ወርዶ ለእነዚህ ሰማርያውያን ወንጌልን ሰበከላቸው፣ ሰዎች ዳኑ። ምን ይላል? ሕዝቡ የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ፣ የተናገረውን በአንድ ቃል አደመጡ። ዝቅ ብላችሁ ስትናገሩ የእግዚአብሔርን ቃል እንደተቀበሉ ሰሙ። ሐዋርያቶቹ ደግሞ በሰማርያ ያሉ እነዚህ ሰዎች ለመጀመሪያ ጊዜ በፊልጶስ አገልግሎት አማካኝነት የክርስቶስ ኢየሱስን የማዳን ወንጌል ሰሙ። እንዴ! ለኢየሩሳሌም ቅርብ አልነበሩ እንዴ? ኢየሱስ በምድር ላይ ሲመላለስ ብዙ ዝና አልነበረ እንዴ? አልሰሙም ነበር እንዴ? እንዴት በአንድ ጊዜ ሰሙ? እነሱ አይሁዳውያንን ይጠሉ አልነበረ እንዴ? ከሃይማኖት አንጻር ሊቃወሙ፣ ከዘር አንጻር ሊቃወሙ የሚችሉበት በጣም ብዙ ግድግዳ አልነበረ እንዴ? ሊኖር ይችላል። ወንጌል ግን ስበክለት ይሰማል። ምክንያቶቻችን ወንጌል ፊት አቅም የላቸውም። ይሄ ሰውዬ እኮ፣ እቺ ሴት እኮ ብለን የምንደረድረው ወንጌል ማነው ምክንያት ወንጌል ፊት አቅም የለውም። ይኸው ፊልጶስ ሰማርያ ወርዶ ወንጌል ሰበከ፣ ሰሙት፣ ተቀበሉት፣ ሰዎች ዳኑ። በዚህ ደህንነት ውስጥ መጽሐፍ ቅዱስ ሲናገር ቁጥር 6ም ቁጥር 12ም ከ14 እስከ 17ም ስታነቡ የሰማርያ ሰዎች የህይወት ለውጥ እንደመጣ፣ ደህንነት እንደመጣ፣ ከጨለማ ወደ ብርሃን ዞር ማለት እንደሆነ ክፍሉ ይናገራል። ይሄ ብቻ አይደለም። እነዚህ ሰዎች በዚህ የወንጌል አገልግሎት ከሰይጣን ከዲያብሎስ እስራት ነፃ ወጡ። አጋንንቶች፣ መናፍስቶች ከሰዎች ሕይወት ውስጥ እየወጡ እየጮሁ ወጡ ይላል። የኔ ነች የኔ ነው እያለ ሲገዛ የነበረ የአጋንንት ኃይል ከሰዎች ሕይወት ውስጥ መብቱን እያጣ አሁን የኢየሱስ እየሆኑ አሁን የእግዚአብሔር እየሆኑ ወጡ መናፍስቶቹ። ይሄ ወንጌል ሲሰበክ ነው። እሱ ብቻ አይደለም። በጣም ብዙ ሰዎች ከልዩ ልዩ በሽታ ተፈወሱ። ወንጌል ሲሰበክ ይህ ነው የሚሆነው ነው የሚለው። ለምንድን ነው ዛሬ ዛሬ ግን አጋንንቶች ከሰዎች ሕይወት ውስጥ የማይወጣው? ለምንድን ነው ሰዎች ግን ዛሬ ዛሬ ግን የሰውነት ደህንነት፣ ይሄ ሽባ መተርተር፣ እውር ዓይን መብራት፣ ከህመም ፈውስ ለምንድን ነው የሌለው? ምንም ብዙ ግን ግድም አይለንም አይደል? ወንጌሉን ስላልሰበክን ይሆን? ጳውሎስ ሲነግረን በጣም ብዙ አይነት ወንጌል አለ። ልዩ ወንጌል፣ የተቀላለመ የተሸላለመ ወንጌል ሊኖር ይችላል። የኢየሱስ ክርስቶስ ወንጌል ፊልጶስ ወርዶ ክርስቶስን ሰበከላቸው። ሌላ ስብከት አልነበረውም። ሐዋርያው ጳውሎስ ወደ ተሰሎንቄ ከተማ ገብቶ ክርስቶስን ሰበከላቸው። ጴጥሮስ በሕዝቡ መካከል ቆሞ ስለ ክርስቶስ ሰበከላቸው። ዛሬ ዛሬ ምን ሰብከን ይሆን ከሰዎች ሕይወት ውስጥ አጋንንት እየጮኸ የማይወጣው? አስበን እናውቃለን? እንደ ቤተ ክርስቲያን፣ እንደ ምዕመን ለምንድን ነው ሰዎች የማይፈወሱት? Physical የሆነ deliverance ለምንድን ነው የማናየው? ብዙም ግድ የለንም፣ ግን ግድ ሊለን ልንጠይቀው ይገባል። የምንሰብከው ወንጌል ከሆነ፣ እየተቃወምን ያለነው፣ እያወጅን ያለነው በጨለማው ኃይል ላይ ከሆነ ጨለማው ሲፈርስ ማየት አለብን። ሰዎች በነፍስም ሰዎች ከስጋ እስራትም ከሰይጣን እስራትም ሲፈወሱ እናያለን። ወንጌል ኢየሱስ ክርስቶስ ይሄ የእግዚአብሔር የልብ ትርታ ሲሰበክ። ሁለተኛው የምናየው በዚህ ክፍል ቀድሞ ሰልጥኖ የነበረ የትኛውም ሰይጣናዊ መንግስት እናነበዋለን ክፍሉ ላይ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር። ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበረ። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችና ሴቶች ተጠመቁ። ሲሞንን ደግሞ ራሱ አመነ ተጠመቀ ይላል። ከዚህ ቀደም ታላቅ የእግዚአብሔር ኃይል እየተባለ የሚታወጅ ነገር ነበረ። ሰማርያ ውስጥ ቦታ የያዘ፣ አምልኮውን የያዘ፣ የሰዎችን ነፍስ ሁሉ አስሮ የነበረ፣ እያስገረመ እያስደነቀ የነበረ፣ እስኪ መሰክሩ ድረስ ይሄ ነው የእግዚአብሔር ኃይል እስኪሉ ድረስ ግን እሱን እግዚአብሔር ሰበረው። ማን ሰብኮ? ፊልጶስ ክርስቶስን ሰብኮ። ቀድሞ ከተማዋን ይዞ የነበረ፣ ህዝቡን ይዞ የነበረ የጨለማ መንግስት ተናደ፣ ፈረሰ። ቀድሞ ቀድሞ ብዙ ምስክርነቶች እንደዚህ ነበሩን። ዛሬ በነበር ያልነው ለምንድን ነው? እንዳነሳው ከተሰጠኝ ክፍል አንድ ላይ ሐዋርያት ሥራ ምዕራፍ 19 ያለ ብዙ ነገር አልነካም። ነገር አንድ ነገር ብቻ ላንብብ። ከአስማተኞችም ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉ። ዋጋውን ቢታሰብ 50,000 ብር ሆኖ ተገኘ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበረ። ሐዋርያው ጳውሎስ በኤፌሶን ከተማ ኢየሱስ ክርስቶስን ሲሰብክ ብዙ አስማተኞች፣ ደጋሚዎች፣ መተተኞች ከተማዋን እንቅ አድርገው በጣዖት አምልኮ ይዘው ነበር ኤፌሶንን። አሁንስ ምሽግ ፈረሰ። ከዚህ በኋላ ከእግዚአብሔር ቃል ውጪ ሌላ ነገር አናነብም ብለው የአስማት መጽሐፎቻቸውን ሁሉ አቃጠሉ። የእግዚአብሔር ቃል በኃይል ያደግ ነበር ይላል ጳውሎስ ክርስቶስን ስለሰበከ። የጨለማው ኃይል አየሩን ገዝቶ የነበረ የአጋንንት መንግስት የክርስቶስ ኢየሱስ ወንጌል ሲሰበክ ይፈርሳል። እግዚአብሔር ነው ያለው። በዓይናችንም ይኸው በሐዋርያት ሥራ ላይ ተመለከተ። ሌላው የምናየው በሕዝቦች መካከል ቅድም ጠቅሼዋለሁ። በዘር መካከል፣ በነገድ መካከል፣ በቋንቋ መካከል፣ በባህል፣ በቀለም ወዘተ ያለ ልዩነት ይፈርሳል። ታውቃላችሁ ከዚህ በፊት ትዝ ይለኛል፣ ትዝ ይላችኋል፣ በወንጌል መጽሐፍ ላይ ወደ ሰማርያ ጌታችን ኢየሱስ ማለፍ ፈለገ። አንቀበልም ብለው ከለከሉት ይላል። ከዛ ዮሐንስና ያዕቆብ በጣም ተናደው እንዴት አንተን የመሰለ ጌታ በሰማርያ ከተማ እንዳታልፍ ይከለክሏል? እሳት በላያቸው ላይ ይውረድ ብለን እንጸልይ ብለው ጠየቁ። አልጠየቁም? ጠየቁ እኮ። አንተን እንዳታልፍ የከለከሉትን እሳት ከሰማይ ይውረድን የብላቸው ኤልያስ እንዳደረገ። ከዛ ኢየሱስ ገርሞት ዋጋ ለኢየሱስ ሰው ዋጋ አለው፣ ያመፀም ዋጋ አለው፣ የከለከለውም ዋጋ አለው፣ አልቀበልም ያለውም ዋጋ አለው። ዞር ብሎ አያቸውና ምን አይነት መንፈስ ነው የሆነላችሁ? የጠፋውን ሊፈልግ ሊያድን እኮ ጌታ ኢየሱስ የመጣው። እሳት ለመላክማ እዛው ዙፋን ላይ ቁጭ ብሎ እምሽክ ማድረግ ይችል ነበር። እሱ አይደለም ዋጋው ጉዳዩ የጌታችን። እነዚሁ ሰዎች አሁን ያዕቆብ የለም፣ ዮሐንስ ነው ያለው። ከጴጥሮስ ጋር ሆነ ወደ ሰማርያ መጡ እና እጃችንን ጭነን እንጸልይላችሁ አሉ። ማ ላይ? ሰማርያዎች ላይ። ምን እንዲሆኑ? የመንፈስ ቅዱስ እሳት በላያችሁ ላይ እንዲወርድ፣ በመንፈስ ቅዱስ እንድትሞሉ። አቤት የወንጌል ጉልበት! በጽሕፈት እኮ ነው የነበረው። በጽሕፈት የነበረውን የጥል ግድግዳ ጌታችን ኢየሱስ ክርስቶስ በስጋው በመስቀል ላይ ገድሎ በማፍረስ ከሁለት ወገን አንድ ሰው ለራሱ የእግዚአብሔር ወገን የሚባል፣ የክርስቶስ ወገን የሚባል ሊያመጣ ኢየሱስ አስቀድሞ በመስቀል ላይ ስራን ሰራ። ይሄንን የምስራች ነው ተናገሩ አላቸው። ይሄን የምስራች ሲናገሩ በሰማርያ ከዚህ ቀደም እሳት ይብላችሁ ሲሏቸው የነበሩ ሰዎችን አሁን በመንፈስ ቅዱስ እሳት ተሞሉ እያሉ ይህንን የልብ ለውጥ፣ የህይወት ለውጥ፣ የአቋም ለውጥ ያመጣው ወንጌል ሲሰበክ ነው። ነገድ አይል፣ ቋንቋ አይል፣ ብሔር አይል፣ ቀለም አይል፣ ምን አይል።
በአይሁድና በሰማርያ ሰዎች መካከል የነበረ የጥል ግድግዳ ፈርሶ። ዛሬ እነማን ናቸው እኛን የማያስገቡን ብለን የምናስባቸው? ምክንያት የለንም። የተጻፈ ሕግ አለ፣ ወደ እነሱ መሄድ አንችልም። የሆነ የሚከለክለን ምክንያት አለ የምንለው ምንድን ነው? ምክንያት የለህም ማርያ። የምትሰብከው የክርስቶስ ኢየሱስ ወንጌል ከሆነ የጥል ግድግዳ ሁሉ ፈርሷል። አራተኛ የሆነው እዛው ክፍል ላይ የምታዩት ለከተማዋ ታላቅ ደስታ ሆነ ይላል። ለሰማርያ ከተማ፣ በ darkness በጨለማ ለተሞላችው፣ በጣዖት ለተሞላችው ከተማ ነው ያለው። ገብታችሁ ከተማ የሆነ ሰው ቤት፣ ግቢ ቤት ሰዎች አይደለም ያለው፣ ከተማ ምን ያክል impact እንዳመጣ የፊልጶስ የወንጌል አገልግሎት በከተማዋ ታላቅ ደስታ ሆነ። ሰዎች ዳኑ፣ በመንፈስ በስጋ ከአጋንንት እስራት ነፃ ወጡ። አሁን ሌላ የምንመለከተው አምስተኛውና የመጨረሻ ወንጌል ሲሰበክ ልዩነት ያደርጋል። እዚች ላይ ትንሽ ነገር እናገራለሁ፣ practically እኛን ስለሚመለከት። ወንጌል ልዩነት ያደርጋል። ይሄ ወንጌል ሲሰበክ ወንጌሉን ከተቀበሉ ሰዎች መካከል አንድ ሰው ነበር ይላል። ቅድም አንብቤዋለሁ። ሲሞን የሚባል ጠንቋይ፣ ደጋሚ፣ መተተኛ። እሱ ራሱ የፊልጶስን ስብከት ከሰማ በኋላ አመነ፣ ተጠመቀ። ከፊልጶስ ጋር የሚተባበር ነበር። የሚያደርገውንም ምልክትና ታላቅ ተአምራት ባየ ጊዜ ተገረመ። አይገርማችሁም? ሲሞን ከዚህ ቀደም በጨለማው መንግስት ውስጥ የጨለማው መሳሪያ ነበረ። አሁን ግን ከእሱ የሚበልጥ ኃይል እንደመጣ አይቶ በመገረምና በመደነቅ አመነ የፊልጶስን ንግግር። እንደውም ከማመን አልፎ ተጠመቀ። ከዚያ ደግሞ አብሮ usher ሆነ። አብሮ አላለ በየሰፈሩ አብሮ እየሄደ የሚያግዘው የሚተባበረው ሆነ። ከዛ ሐዋርያቶች መጡ። እጃቸውን እየጫኑ ሲጸልዩ መንፈስ ቅዱስ ብዙዎች ላይ መውረድ ጀመርና እሱን ደግሞ ሲያይ እንዴ አለና ወደ ቤቱ ሄዶ ቀድሞ ሲሰበስብበት የነበረውን ይሄ የድግምት የመተት ምናምን ያገኘውን ገንዘብ ይዞ መጣና ይሄው እንካችሁ ገንዘብ፣ እኔም ደግሞ እጄን የምጭንበት ሁሉ መንፈስ ቅዱስ እንዲሞላ ይህን ደግሞ ስጡኝ። እንደዚህም አለን ማለት እንደዚህም አለን፣ እዚሁ መንግስት ውስጥ እንደዚህም አለን። ይህንን የእግዚአብሔርን ነፃ ስጦታ፣ የወንጌል አገልግሎት፣ የመንፈስ ቅዱስ ድንቅ በረከት በገንዘብ ሲተባበርም ቅድም እንዳየነው ተአምራቱን ታላላቅ ነገሮችን ሲያይ ይገረም ነበር። በህይወት ለውጥ ነው የተገረመው ወይስ ቀድሞ ታላቅ የእግዚአብሔር ኃይል ነው ሲባል ስለነበረ ያ የታላቅነት አቅምና ጉልበቱ still ውስጡ ነበረ? ማንም ሊከተለኝ የሚወድ ቢኖር ተባለ ቅድም፣ ማንም ራሱን ይካድ። ሲሞን ከነ ራሱ ነው ያለው። አንዳንድ ጊዜ ከነ ራሴ ነው ያለሁት። ከዛስ እግዚአብሔር የሚያደርጋቸው ድንቅና ተአምራት ሳይና ስገረም ስደነቅ የምፈልገው እሱኑ ዝና ነው፣ እሱኑ ክብር ነው፣ እሱኑ እውቅና ነው፣ እሱኑ መጠሪያ ነው። የማይሸወደው ቢገርመው እግዚአብሔር ነው። ግን እግዚአብሔር ባርካቸው እነ ጴጥሮስም አልተሸወዱም። በመንፈስ ቅዱስ ልቡን ሲያየው በመራራ መርዝ በአመፅ እስራት ተይዘህ እንዳለ አይሃለሁ። አዎ አምነሃል፣ አዎ ተጠምቀሃል፣ አዎ usher እያደረግህ አብረህ እየወጣ እየገባ ነው፣ ግን ታስረሃል። የምትፈልገውም ይሄ ጉድ ጉድ ሁሉ በጠቅላላ አሁን የምትፈልገውም በገንዘብህ የእግዚአብሔርን ነገር መግዛት፣ ከዛስ መታወቅ። የት ነው የመንፈስ ቅዱስ ሙላት የምናገኘው? አክሲ ስትባይ ሲሞን ጋር ሂዱ። ያሰለፈ ስንት ስንት ብር እንደሚቀበል አላውቅም። እሱ ነው የሞላን።
ገንዘብ አንሰጥ ይሆናል። ብዙ ጊዜ ገንዘብ ነው የምንቀበለው። እሺ፣ ለዚህ ነው በ16ኛው ክፍለ ዘመን ይመስለኛል የቤተ ክርስቲያንን አገልግሎትና ሹመት በረከቶች በገንዘብ መሸጥ ጀምረው ነበር። በዛን ጊዜ የነበረችው ቤተ ክርስቲያንና ብዙ መንገድ ከሄዱ በኋላ ግን የተወሰኑ የቤተ ክርስቲያን መሪዎች ተሰብስበው አወገዙት። ይሄማ ትክክል አይደለም አሉና ከዛ በኋላ አንድ ስያሜ ሰጡት ለእንደዚህ አይነት ድርጊት። የማይቻል የማይፈለግ ነው፣ እንደዚህ አይነት ነገር ማድረግ የለባቸውም ብለው ሳይመኒ ተብሎ ተጠራ። ይሄማ የሲሞን ስራ ነው። ስንት ሳይመኒ ነው ያለው አሁን? ወንጌል ግን ይለያል። ዛሬ ግን አልተለያየንም። አብረን ድብልቅልቅልቅል ብለን ያለ ነው። የክርስቶስ ኢየሱስ ወንጌል ሲሰበክ ልዩነትም ያደርጋል። አብረን ተቀላቅለን ተደባልቀንም ተመሳስለንም አይደለም የምናደርገው፣ ልዩነትም አብሮ ነው የሚሆነው። መጽሐፍ ቅዱስ ሲናገር ቅድም እንዳልኳችሁ ሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምር ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውያኖች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉ መናፍስት ይወጡ ነበር ካለ በኋላ አጋንንትን እያወጡ የሚዞሩ ሰዎች ነበሩ። ለአንድ አይሁዳዊም ይህን የሚያደርጉ ደግሞ ሰዎች ነበሩት፣ ልጆች ነበሩ፣ 70 ልጆችና እየዞሩ አጋንንትን ማውጣት እውቅና የሚያመጣ መስሏቸው ጳውሎስ በሚያስወጣው ኢየሱስ በሚባለው እናመላሃለን ውጣ እያሉ ሞከሩ። ከዛስ ታሪኩን ታውቁታላችሁ። ሰይጣን እንዲህ ነው ያያቸው። ሲያያቸው አምነው ሊሆን ይችላል፣ ተጠምቀው ሊሆን ይችላል። ግን እንዲህ ሲያያቸው ሕይወታቸው ላይ ኢየሱስ የለም። እኔማ ጳውሎስን እኮ አውቀዋለሁ፣ ኢየሱስንም አውቀዋለሁ። እናንተን ነው እኮ ያላወቅኳችሁ፣ እነማን ናችሁ? የእሱ አይበቃኝም እንዴ ደግሞ እናንተ መታችሁ ልታስቸግሩ ብሎ በረታባቸው። ሕይወት ይፈልጋል ወንጌል። ሕይወት፣ የተሰጠ ሕይወት፣ የእግዚአብሔርን ራእይ የራሱ ያደረገ ሕይወት። በነገራችን ላይ እንችላለን፣ እንዲሁ እንዳለን ዝም ብለን መኖር እንችላለን። ግን እግዚአብሔር እያዘነብን መኖር ጥሩ ነው ብዬ አላምንም። ሰሞኑን በነበረን ፕሮግራሞች ውስጥ እግዚአብሔር በምን አይነት ፍጥነት የምድርን ሩጫ እያጠቃለለ፣ እያገባደደ፣ እየዘጋ እንደሆነ እየነገረን ነበር። ግን እዛ ውስጥ አንድም ሰራተኛ የለም። በጣም ጥቂቶች አይደለ? ህልዳና ሰምተሻል? ጥቂቶች። እግዚአብሔር የሚያንገበግበው የወንጌል ጉዳይ ነው። ዓለምን ሊጠቀልል ነው፣ ሊያገባድድ ነው። ኢየሱስ ቶሎ ሊመጣ ነው። ግን እኛ እየኖርን ነው። በዚህ ማለዳ እኔም የተሞገትኩበትን ለእናንተ የምናገረው አንድ ነገር ቢኖር ይሄ የእግዚአብሔር አንገብጋቢ አጀንዳ ወንጌል በኢየሩሳሌም የነበረችዋን ቤተ ክርስቲያን በትኖ ወደ ሰማርያና ወደ ይሁዳ በሄድንበት ሰፈር ወንጌል እየተናገርን እንድንሄድ እኛን ይበትነን። ምንድን ነው የምታወራው? ከዚህ comfort zone ማ አንወጣም። ግን በእርግጥ ግን ይሄ የእግዚአብሔር አጀንዳ ግን የእኔ አጀንዳ ነው ካላችሁ እግዚአብሔር ብትን ሊያደርገን ነበር። ትናንትና ማታ ለኤልሲ ነገርኳት ነበር። የት እንሂድ ኤልሲ ለወንጌል አገልግሎት? እኔ ወደ ጌታ ቶሎ መሄድ ስለምፈልግ ወደ አፍጋኒስታን አልኳት። ግን ወደ ሞሮኮ ቶሎ ወደ ጌታ መሄድ ከፈለጋችሁ ወይ አፍጋኒስታን፣ ፓኪስታን ሄደን ቶሎ ቶሎ በዛ ወደ ጌታ። ግን ወገኖቼ እንበረታታ። ቤተ ክርስቲያን እየመከረችን ያለችው ከሐዋርያት ሥራ መጽሐፍ ዛሬ ባለው መልእክት ላይ የክርስቶስ ኢየሱስ ወንጌል የእግዚአብሔር ልብ አንገብጋቢ አጀንዳው ነው። ያንተስ ነው ወይ ነው? ያንቺስ ነው ወይ? የኔስ ነው ወይ? ይሄ ወንጌል ከተሰበከ ሰዎች ነፃ ይወጣሉ፣ የአጋንንት መንግስት ይፈርሳል። በሰዎች መካከል ያለ ጥል ግድግዳ ይፈርሳል። ለከተማ ለአገር ደስታ ይሆናል። በዚያም ደግሞ ገለባውና ስንዴው ይለያል። ተቀላቅሎ መኖር ያበቃል። ለየትኛው ልባችንን እንደምንሰጥ አላቅም፣ ግን ሁላችንም ባለንበት ስፍራ ቆመን እንጸልያለን። ወደ ጌታ ራት ከመሄዳችን በፊት